ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የእግዚአብሔር ልጆች እንደምን ከርማችኋል? እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬም ደግሞ ስለተጨመረልን ቀን፣ በእድሜያችን ላይ ስለተሰጠን ሰዓት ክብር ለእግዚአብሔር ይሁን። በፊቱ ደግሞ የምንሆንበትን ይህንን ሰዓትና ጊዜ ለእኛ የሰጠን አምላካችን፣ ስለ እኛ የሚያስብ አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ስለ እኛ የሚያስበው ሀሳብ ከጥንት ጀምሮ እንደተገለጸው ፍጻሜያችን ያምር ዘንድ የሰላም ሀሳብ ነውና ዛሬም በጊዜ ሰዓትና ጊዜ ተገኝተን ይህንን ቃል እንድናዳምጥ፣ በፊቱ እንድንቀርብ፣ ምሕረትን እንድንሻ እግዚአብሔር ምሕረትና የቸርነትን ቀን በእድሜያችን ላይ አብዝቶልን በፊቱ እንድንገኝ ስለረዳን አምላካችንን እናመሰግናለን። እንኳን ደህና መጣችሁ። ዛሬ የ82ኛውን ቀን፣ ከ100 የጸሎት ቀናቶች ውስጥ 82ኛውን ቀን ራስን መግዛት በሚል ርዕስ ስር ከእግዚአብሔር ቃል የምናዳምጥበት፣ ለራሳችን ትምህርት የምንወስድበት፣ እግዚአብሔር የሚያስተምረን ሰዓት ይሆናል። ወደ ቃሉ ከመመራታችን፣ ወደ ቃሉ ከመሄዳችን በፊት የእግዚአብሔር መንፈስ በመካከላችን ሆኖ እንዲያስተምረን ጸሎት እናደርጋለን። የዛሬውን ቃል እንደለመድኩት የማስተምራችሁ ታምራት ኃይሌ ነኝ ከለንደን። ጸሎት እናድርግ። አንገቶቻችንን ዝቅ እናድርግ። በላይ በሰማይ የምትኖር መሐሪ አባታችን ቅዱስ እግዚአብሔር፣ ስላደረክልን ምሕረት፣ ስለሰጠህን ይቅርታ፣ በፊትህ የምንሆንበትን ይህንን ሰዓት በእኛ ላይ ስለጨመርክ እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ ያልጠፋነው ካንተ ምሕረት የተነሳ ብቻ ነው። ከራሳችን የምንመካበት በራሳችን ነው የሆነው የምንለው አንዳች ነገር የለንም። የሆነው ነገር ሁሉ ለአንተ ክብርን እንዲያመጣ ስለ አንተ የሆነው ነውና እናመሰግንሃለን። እኛ የእጆችህ ስራ ነን። በጠፋንበት ቦታ አልተውከንም። እንደገና በክርስቶስ ኢየሱስ ፈልገህ አግኝተኸን፣ ዋጅተኸን፣ ገዝተኸን ልጆች እንድንባል እንደገና ወደ ቀደመው ቦታ ስለመለስከን እግዚአብሔር ሆይ ክብርን ላንተ እንሰጣለን። አባታችንና አምላካችን ሆይ፣ እንደ ቀደመው እንደተናገርከው፣ በብዙ መንገድና በብዙ ጎዳና ለአባቶቻችን እንደመሰከርከው፣ ጊዜው በደረሰ ሰዓት ከሴት የተወለደውን ከሕግ በታች የሆነውን ልጅህን ሰጥተኸን፣ በእርሱ ሞት እኛ ነጻ ስለወጣን፣ በእርሱ ደም መፍሰስ ደግሞ ፈውስን ስለተቀበልን፣ በእርሱ መገረፍ ቁስል ደግሞ እኛ ስለተፈወስን አምላካችን ሆይ እናመሰግንሃለን። ከሚወቅሰን ሕሊና ሁሉ መንጻት የምንችልበትን ደም ስለሰጠኸን፣ ለኃጢአታችን ስርየት ዋጋ ስለከፈልክልን፣ በነጻ እንድናመልክ ነጻ ስላወጣኸን፣ ቀንበሮቻችንን ስለሰበርክ፣ የሞትን ድል መንሳት አቅሙን ሁሉ ስለሰበርክ፣ እኛን ነጻ ስላወጣህ አምላካችን እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ በፊትህ የምንሆንበትን ይህችን መልካም ሰዓትና ጊዜ በእኛ ላይ ስለጨመርክ፣ ይሁን ስላልክ አምላካችን ሆይ ተመስገን። በጤና እንድንቆይ በአእምሮ፣ በስጋ፣ በመንፈስ ጤንነትን ሰጥተኸን በፊትህ እንድንሆን ምሕረትን እንድንሻ እንደገና በእድሜያችን ላይ ለጨመርካት ሰዓት፣ በእኛ ላይ ላኖርካት እስትንፋስ፣ ከሕያዋን ምድር እንዳንጠፋ ለፈቀድክልን ዕድሜ፣ ከትላንትና ወደ ዛሬ እንድንሻገር ለፈቀድክልን ሰዓትና ጊዜ ክብርን ላንተ እንሰጣለን፣ እናመሰግንሃለን። አባታችን፣ አምላካችን፣ ጌታችን፣ ዛሬም ደግሞ ራስን ስለ መግዛት ስንማር፣ ቃልህን ስንመረምር፣ ከቃልህ ሚስጥራቶችን ስናነብ እግዚአብሔር መንፈስ ቅዱስ እንድታስተምረን፣ እንድትገልጽልን፣ እንድትመክረን፣ እንድትገስጸን፣ ያልተለወጠ ማንነታችንን እንድትለውጥ፣ ያልተገዛ፣ ለክብርህ ያልኖረ፣ ለክብርህ ያልተንበረከከ ማንነታችንን፣ ሀሳባችንን፣ ምኞታችንን፣ ምርጫችንን ሁሉ ዛሬ በፊትህ እንድናስገዛ አቅምና ጉልበትን ትሰጠን ዘንድ እንማጸናሃለን። አምላካችን ሆይ፣ ማርያም መልካሙን ምርጫ እንደመረጠች፣ ከእርሷም እንደማይወሰድባት አንተ እንደመሰከርክ፣ ዛሬም ጌታ ሆይ ከእግሮችህ ስር ቁጭ ብለን ፈቃዳችንን አስረክበንህ ከአንተ ልናደምጥ፣ ከአንተ ልንሰማ፣ ከአንተ ልንማር ወደናልና እግዚአብሔር አምላካችን ሆይ አስተማሪያችን አንተ ሁን። ቃልህ ሲመክረን ሳለ እንድንመከር እርዳን። ቃልህ ሲገስጸን ሳለ እንድንገሰጽ እርዳን። ያጠፋነውንም ደግሞ እንዳጠፋን ስትነግረን ሳለ ለመተውና ለመመለስ እንድንችል አንተ እርዳን። እግዚአብሔር የዘላለም አባት፣ ለእኔም ለባሪያህ ምሕረትን እንድታደርግ፣ ቃልህን ስናገር አንደበቴን እንድትቀድስ፣ ከመሠዊያው በተወሰደ እሳት አንደበቴን እንድትነካ፣ ያንተ መንፈስ እንዲናገር፣ ለእኔም የሚቀር እኔንም የሚያንጽ ወገኖቼንም ወንድሞቼንም እህቶቼንም እናቶችን አባቶችን የሚያስተምር የሚያንጽ ቃልህን በውስጤ ትናገር ዘንድ እለምንሃለሁኝ። ስለምታስተምረንና ስለምትናገረን እናመሰግንሃለን። ጸሎታችንን ስለሰማ እናከብረሃለን። ስለምትሰማንም እናመሰግንሃለን። ጊዜውን ሰዓቱን ተረከብ። እንደ ወደድክና እንደ ፈቀድክ ተናገረን። ጊዜውን አንተ እንድትረከብ አሳልፌ እሰጥሃለሁኝ። ስለሰማንም እናመሰግንሃለን። በአንዱ ልጅህ በክርስቶስ በኢየሱስ ስም አሜን። የዛሬው ትምህርታችን እንግዲህ ራስን መግዛት የሚል 82ኛው ቀን ላይ ያተኮረ ጥናት ነው። እንግዲህ አስተውላችሁ ከሆነ አላውቅም፣ ከአለፈው ሳምንት ከአርብ ጀምረን ስንመለከተው የነበረው ጉዳይ ስለመፈወስ፣ በመንፈስም በስጋም ስለመፈወስ፣ ያ ፈውስ ደግሞ በስጋችንም በመንፈሳችንም ያለው ጤና የሆነ አእምሮ ወደ ጤናኛ ወደሆነ ህሳቤ እንደሚያደርሰን አይተናል። ዛሬ ደግሞ ይህ ጤነኛ የሆነ ሀሳብ ወዴት እንደሚያደርሰንና እንደሚመራን እንመለከታለን። ያውም ራስን ስለመግዛት። እንደ መሪ ጥቅስ ተደርጎ የተወሰደልን ቃል የሚገኘው ገላትያ ምዕራፍ 5 ቁጥር 16 ላይ ነው። እንደዚህ ተብሎ ይላል ወይም ይነበባል። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ ይላል። ጳውሎስ ለገላትያ ሰዎች ሲመክራቸውና ሲጽፍላቸው በመንፈስ የምትመላለሱ ሁኑ፣ የስጋ ምኞት የምትከተሉ አትሁኑ። ምክንያቱም ዓለምና ሞላዋ እንደሚጠፋ ያረጀና ለኃጢአት የተሰጠ ሞትም የሚጠብቀው ዓለምና ስጋ እንደሆነ እናያለን። ትናንትና ስንመለከት ወይም በተመለከትነው ርዕስ ስር በአእምሯችን ስለመታደስ ያለውን ሀሳብ ለማየት ሞክረናል። የተወሰኑትን ጥያቄዎች አንስተን በአእምሯችን መታደስ፣ ስለ ሀሳባችን፣ ስለ ውጥኖቻችን መታደስ እንዳልነውና እንደተነጋገርነው ሀሳባችን ሰማያዊ በሆነው እቅድ መታደስ እንዳለበት፣ የሚታደስበትም ዓላማ ደግሞ ዓለማዊ ምኞትን የያዘ የአይን አምሮት የሞላበት በብዙ መመካት ውስጥ ገንዘብንም ጨምሮ ማለት ነው የሚንገላታ ማንነት የያዝን ስለሆነ ለዛ ደግሞ መጽሐፍ ቅዱስ ጥልቅ ያለ ግልጽ የሆነ አማርኛ ጠፋብኝ፣ ውዝግብ ውስጥ የማይከት ግልጽ የሆነ ሀሳብን የያዘ ምክርና ግሳጼን ስለሚሰጥ ጳውሎስ እንዳለው ለዚህ ለኃጢአት ከተሰጠ ስጋ ማን ይለኛል ብሎ ምጥ ውስጥ እንደገባ አእምሯችን መታደስ ስለሚያስፈልገው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ከጨለማ ወደሚደነቀው ብርሃን ከሚጠፋው ዓለም ደግሞ ወደ ልጁ የፍቅር መንግስት እንዳፈለሰን ተመልክተናል። ይህ ሀሳብ ደግሞ እንደ መነሻ አድርገን ስንወስደው ወደ ዛሬው ትምህርት ወደ ራስን ስለመግዛት እውነታ መስመር ይቀድልናል። እንግዲህ ወደ እርሱ ይመራናል። እንደ መግቢያ ሀሳብ አድርገን መጠየቅ የሚያስፈልገን ወይም ቅዱስ መጽሐፍ በብሉይ ኪዳን ወይም በአዲስ ኪዳን ሰዎች ራሳቸውን ካለመግዛታቸው ፍላጎቶቻቸውን ካለመቆጣጠራቸው የተነሳ ያገኛቸውን ጥቅምና ጉዳት እናነባለን በብዙ ታሪክ ውስጥ። ለምሳሌ ብናነሳ ንጉሥ ዳዊትን መመልከት እንችላለን። የኦርዮንን ሚስት በሰገነቱ ላይ ሆኖ ገላዋን ስትታጠብ ስላያት፣ በዓይኑ ስለገባች፣ ስለወደዳት፣ ምንም የባል ሚስት ብትሆንም ለአንድ የተወሰነ ባል የተሰጠች ሴት ብትሆንም ከወደዳት ፍቅር የተነሳ ምን አይነት እርምጃ እንደወሰደ ፍላጎቱን መግታት ምኞቱን መቆጣጠር ስላልቻለ እንዴት አድርጎ ባሏን እንዳስገደለው፣ እንዴት አድርጎ እንደዋሸ፣ እንዴት አድርጎ ከእግዚአብሔር የግሳጼ ቃል እንደመጣለት በነብዩ በኩል እናያለን። በሌላ በኩል ደግሞ ያዕቆብ ወንድሙን ኤሳውን እንዴት አድርጎ እንዳታለለው ለብኩርናው ሲል፣ ለሹመቱ ሲል፣ ለበረከቱ ሲል አባቱንም ጭምር እንዴት አድርጎ እንዳታለለ እናያለን። በሌላው አንጻር ደግሞ ኤሳው ለሆዱ፣ ለፍላጎቱ፣ ለረሃቡ ማስታገሻ በእርሱ ፊት ለዛች ምስር ወጥ የከበረው ብኩርናው እንዴት እንደቀለለበትና እንዴት አሳልፎ እንደሰጠው ለዛች ለረሃብ ሰዓት መታገስ ስላቃተው ራሱን መቆጣጠር ስላቃተው የዘላለማዊውን የብኩርና የበረከት ስልጣን እንዴት አድርጎ አሳልፎ ለወንድሙ እንደሰጠ እናያለን። ታዲያ ጥያቄ ብናነሳ፣ ጥያቄ ብንጠይቅ፣ ጉዳቱ እንደዚህ ከሆነ ራስን መግዛት ማለት ምን ማለት ነው? ራስን መግዛት ምን ማለት ነው? ጥቅሙ ምንድን ነው? ጉዳቱ ምንድን ነው? የሚለውን መመልከት እንችላለን። በትርጉም ደረጃ ራስን መግዛት ማለት ምን ማለት ነው ለሚለው ሀሳብ ትርጉም እንስጠው ብንል፣ በፈቃደኝነት ልናደርገው ከምንፈልገው ነገር መቆጠብ፣ መታገድ፣ መከልከል የሚል ሀሳብ በውስጡ እናገኛለን። በፈቃደኝነት፣ ግዴታ ሳይኖርበት በፈቃደኝነት ራስን አሳልፎ መስጠት፣ ራስን መቆጣጠር፣ እያመመ እምቢ ማለት፣ መቆጠብ፣ መታገድ ማለትን የሚል ሀሳብ እንይዛለን። ታዲያ መጽሐፍ ቅዱስ ለዚህ ጥቅም ለተሞላበት ራስን መግዛት፣ ከጉዳቱ ይልቅ ጥቅሙ እግዚአብሔርን ለሚመስሉ እንደ ሀሳቡም ለተጠሩ ሰዎች ምን አይነት ምክር አለው በሚለው ሀሳብ ስር መጽሐፍ ቅዱስ እነዚህን የሚመስሉ ቃላቶችን ሲሰጠንና ሲለግሰን ሲመክረን እናያለን። አንዳንዶቹን እንግዲህ በቀረን ደቂቃዎች አንስተን ምን አይነት ምክር እናገኝበታለን? ራሳችንንስ እንዴት መግዛት እንችላለን? ምን ያልተገዛ ነገር ስላለን ነው መጽሐፍ ቅዱስ ራሳችንን መግዛት አለባችሁ ብሎ የሚመክረን? ከገዛነውስ በኋላ እንዴት አድርገን ነው መኖር የምንችለው? በዚህ ለእግዚአብሔር ፈቃድ በተገዛ ማንነት ውስጥ ምን አይነት ህይወት ነው መምራት የምንችለው? መሪውስ ማን ነው? ገዢውስ ማን ነው? ለማንስ ነው የምንገዛው? የሚሉትን ሀሳቦች ከመጽሐፍ ቅዱስ መልስን እናገኛለን። ከዚህ በፊት እንደተነጋገርነው ለየትኛውም ጥያቄዎች፣ ከልብ ለተጠየቁ ጥያቄዎች መጽሐፍ ቅዱስ ግልጽ የሆነ መልስ አለው። መልስ የሌለው ጥያቄ መጽሐፍ ቅዱስ ውስጥ አናገኝም። በመጀመሪያ የሐዋርያት ስራን ምዕራፍ 24 ቁጥር 25ን እንመልከት። የሐዋርያት ስራ ምዕራፍ 24 ቁጥር 25 እንደዚህ ብሎ ይነበባል። እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲነጋገር ሳለ ፊሊክስ ፈርቶ አሁንስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። ታሪኩን ከቁጥር 1 ጀምረን ስናነብ በጳውሎስ የአገልግሎት ስራ ላይ ቀንተው እነዚህ ሰዎች ለክስ ጳውሎስን እንዳቀረቡት፣ ፊሊክስ ጋር እንዳመጡት፣ በሐሰት እንደመሰከሩበት፣ ሰው ያውካል፣ ለሮም መንግስት እንዳንገዛ ያደርጋል፣ ኑፋቄን ያስተምራል፣ መቅደስን ያረክሳል ብለው ከሰውት እስር ቤት እንደከተቱት እናያለን። ፊሊክስ በምኩራቡ በችሎቱ ላይ ተቀምጦ የሚያደርጉትንና የሚከሱትን ነገር ሲመለከት በጳውሎስ ላይ ምንም አይነት የሐሰት ድርጋቶች እንደሌሉ ስለተመለከተ ለጳውሎስ ደግሞ ራሱን የሚቃወምበት፣ ራሱን defend የሚያደርግበት ጊዜ ሲሰጠው እናያለን። ከተናገረውም ንግግር የተነሳ ፌሊክስ ለጳውሎስ ንግግር ልቡ ሲከፈት ይህንንም ነገር ደግሞ አብዝቶ ለማወቅ ስለፈለገ በአብዛኛው ጊዜ እያስጠራ ያነጋግረው እንደነበረ ታሪኩ ይነግረናል። በንግግራቸው መካከል ነው እንግዲህ ይህንን ነገር የምናነበው። ቁጥር 25ን ራስን ስለ መግዛት ስለሚመጣውም ኩነኔ ስለተነጋገረ ፊሊክስ ፈራ ይላል። ራስን መግዛት፣ የሚመጣም ኩነኔ። ራስን መግዛት የሚያስፈልገን ጳውሎስ ለፊሊክስ እንደመከረው በሐዋርያት ሥራ ላይ የሚያስፈልግበት ዋናው ምክንያት የምንኖረው ዘመን የመጨረሻ ጊዜ ስለሆነ ነው። እንደቀደመው የልቦናችንና የስጋችንን ምኞት መፈጸም በቀረልን ዘመን እንደዛ አይነት ባረጀ ሕይወት ውስጥ ድጋሚ ልንኖር አልተጠራንምና ዘመኑ ስላለቀብን፣ ዘመኑ እንዳለቀባቸው ሰዎች መኖር ስለሚያስፈልገን እንዲረዳን፣ እንዲያግዘን፣ ጉዟችን የቀለለ እንዲሆን፣ በትግልም ውስጥ የምናልፍ ብንሆንም ቅሉ፣ በፈተና ውስጥም የምናልፍ ቢሆንም ቅሉ ራስን መግዛት ከጉዳቱ ጥቅሙ ያየለ ነውና እንደዚህ ባለ ሕይወት ውስጥ ዘመን ላለቀብን ሰዎች ራስን መግዛት እንደሚያስፈልገን ሲመክረን እናያለን። ቀጥለን ወደ ገላትያ ምዕራፍ 5 ከቁጥር 22 እስከ 24 እንሂድ። ገላትያ ምዕራፍ 5 ቁጥር 22 እስከ 24። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። ክርስቶስ ኢየሱስ የሆኑቱ ሥጋን ከክፉ ምኞትና ከመሻቱንና ከምኞቱ ጋር ሰቀሉ ይላል።
የመንፈስ ፍሬ ተብሎ በፍሬነት የታቀፈው ይህ ስጦታ፣ ይህ ከመንፈስ የሚለገስ ቸርነት በውስጡ ያዘለውን ነገር ስንመለከት እያንዳንዱን ቃል ራሱን ችሎ የሚቆም pillar ወይም አውታር ነው። ለእምነታችን፣ ለሕይወታችን፣ ለክርስትና ጉዟችን፣ ለጽዮን አኗኗራችን፣ ለምትመጣው ለእግዚአብሔር መንግሥት የምንዘጋጅበትን ሕይወት ስንመለከት ራሱን ችሎ የሚያቆመንና የሚያጸናን አውታር እንደሆነ እናያለን። ፍቅርን እንመለከታለን፣ ደስታን እናያለን፣ ሰላምን እናያለን፣ ትዕግስትን፣ ቸርነትን፣ በጎነትን፣ እምነትን፣ የዋህነትን፣ ራስን መግዛትንም ጭምር እናያለን። ከመንፈስ ቅዱስ ስጦታዎች መካከል፣ ከመንፈስ ፍሬዎች መካከል ራስንም መግዛት እንዳለበት መዘንጋት አያስፈልገንም። ራስን መግዛት ስንችል የሚያስገዛን አቅም የሚሰጠን የስጋ ምኞታችንና የስጋችን እውቀትና ችሎታ አይደለም። እንደ መጽሐፍ ቅዱስ አባባል ራስን መግዛት አቅም የሚሰጠው፣ ራስን መግዛት ወደሚቻልበት ደረጃ የሚያደርሰውና የሚያወጣው የሚያሻግረው የእግዚአብሔር መንፈስ በስጦታ መልክ እንደሆነ እናያለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 እስከ 9 ጴጥሮስ በመልእክቱ እንደዚህ ይላል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በበጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል ብሎ በንጽጽር ሲያስቀምጥልን እናያለን። መጨመር ባለበት ነገር ላይ እየጨመርን እውቀትን፣ በጎነትን፣ ትጋትን፣ እምነትን እየጨመርን ራስንም መግዛትን እያከልን ስንኖር ሳለ እግዚአብሔርን ወደ መምሰል እናድጋለን ይላል ጴጥሮስ። ምክንያቱስ ምንድን ነው ብለን ስንጠይቅ በእነዚህ ነገሮች ውስጥ የሚገኘው ጥቅም የተጠራችሁትና የታደማችሁት ወደ እግዚአብሔር የልጁ ፍቅር መንግስት የታደማችሁትና የፈለሳችሁት ከመለኮት ባህሪ ተካፋዮች እንድትሆኑ ነው። እዛ እስክንደርስ ድረስ፣ ሙላቱ ወደ ሆነ ወደ ክርስቶስ እስክንደርስ ድረስ ፍቅርን እንድንጨምር፣ በጎነትን እንድንጨምር፣ ትዕግስትን እንድንጨምር፣ ራስንም መግዛት እንድንለምድ፣ መጽናትን እንድናሳይ፣ በወንድማማችን ፍቅር ደግሞ እንድንኖር ይመክረናል። እነዚህ ነገሮች ሲኖሩን ሳለ በውስጣችን፣ በውጫችን፣ በአካባቢያችን እነዚህ ነገሮች ሲኖሩን ሳለ ስራ ፈቶች እንዳንሆን፣ በእምነት ደረጃ ቸልተኞች እንዳንሆን፣ ፍሬ ቢሶች እንዳንሆን ይረዳናል። ልክ እንደ check point አለኝ የለኝም፣ የቱ ጋ ነው ያለሁት ብለን ራሳችንን እንድንገመግም አቅም ከሚሰጡንና bullet point ከሆኑት ነገሮች መካከል አንዱ እንደሆኑ ጴጥሮስ በምክር ያስቀምጣል። በንጽጽር በሌላው ጎኑ እነዚህ ነገሮች ደግሞ ከሌላችሁ እውሮች ናችሁ። በቅርብ ያለውን ነገር ብቻ ነው መመልከት የምትችሉት። ዓይን ያላችሁ ግን የማታዩ የማታስተውሉ ትሆናላችሁ። ለምን ብለን ስንጠይቅ የቀደመውን ኃጢአታችሁን መንጻት ረስታችኋልና። ስለዚህ እነዚህ ነገሮች ቢበዙልን፣ ራስንም ከመግዛት ጭምር እሱም ተደምሮ እነዚህ ነገሮች ቢበዙልን አይናማዎች፣ አጥርተን የምንመለከት፣ የወደፊቱን የምናይ፣ ኃጢአታችን በክርስቶስ የጸጋ ስጦታ በደሙ መፍሰስ ስርየትን ያገኘን፣ የነጻን፣ ነፃ እንደወጣ ሰዎች፣ የእግዚአብሔር እንደተወደዱ ልጆች ነፃ የወጣን ሰዎች እንደሆንን እንድናስብ አቅም ይሰጡናል ብሎ ጴጥሮስ በመልእክቱ ያስቀምጣል። ጳውሎስ ደግሞ ለጢሞቴዎስ ሲመክር በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ሄደን ብንመለከት ስለ ኤጲስቆጶስነት ያወራል። ይህንኑ ደግሞ ቲቶ ላይ ይጽፈዋል። የመረጥኩት ግን የጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ያለውን ነው። እንደዚህ ይላል። ማንም ኤጲስቆጶስነትን ቢፈልግ መልካምን ሥራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል፣ የማይነቅፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆችን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሊሆን ይገባዋል ብሎ ስለ ኤጲስቆጶስነት ይናገራል። ማንም እግዚአብሔርን በዚህ አይነት አገልግሎት አገለግላለሁ ብሎ ራሱን ሲሰጥ ማከናወንና ማሟላት የሚገባው መስፈርት ይናገራል። ከዚህ ነገሮች ውስጥ ራስን መግዛት ተጨምሮ እንደ አስፈላጊነት ሲዘረዘርና ሲቀመጥ እናገኛለን። የአንዲት ሚስት ባል ከመሆን ሌላ፣ የማይነቀፍ ከመሆን ሌላ፣ የሚገባውን ነገር ከሚሰራ ነገር በላይ እንግዳ ተቀባይ መሆን እንደሚያስፈልገው፣ ለማስተማር ደግሞ የሚበቃ፣ በእግዚአብሔር ቃል ራሱንም ሌሎችንም ለማነጽ የሚበቃ፣ የእግዚአብሔር መንፈስ በውስጡ ያለበት መሆኑ ብቻ ሳይሆን ራሱንም መግዛት ራሱንም መቆጣጠር የሚችል ሰው መሆን እንዳለበት ይነግረናል። በመጨረሻ ወደ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 6 እስከ 9 ድረስ ያለውን እንመልከት። ስለዚህም ምክንያት፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 6 እስከ 9፣ ስለዚህም ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ይህንን ምክር የሚሰጠው ጳውሎስ ለጢሞቴዎስ ነው። ከልጅነቱ የተነሳ ማንም ታናሽነቱን እንዳይንቅበት፣ በሱ ውስጥ ያለው ስጦታ የከበረ፣ ያማረ፣ እግዚአብሔርም ደግሞ የሚጠቀምበት ስጦታ እንደሆነ እንዳይዘነጋ ሊያነቃቃ፣ በውስጡ ያለውን ይህንን ስጦታ ሊያፋፍምለት፣ ሊያነቃቃለት፣ ጢሞቴዎስም ደግሞ ለካ እግዚአብሔር በእኔ ውስጥ ይሰራል፣ ፈቃዴን ላስረክበው ያስፈልገኛል፣ ራሴን ልገዛ ይጠቅመኛል፣ እግዚአብሔርም በእኔ ውስጥ ለሌሎች ሊደርስ ይችላል የሚለውን ፍላጎቱን እንዲያነቃቃ ምክር ሲሰጠው እናያለን። ቁጥር 7፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም ደግሞ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ቁም ነገር ያዘለ ምክርን ሲመክረው እንመለከታለን ጳውሎስን። በውስጥ ያለውን ይህንን የእግዚአብሔር ስጦታ ሳነሳሳ ቁም ነገሩ ለራስህ ክብር ሳይሆን ወዴት ሊያደርስህ እንደሚገባና ጥቅሙ ምን እንደሆነ እንድታስተውል ነው በማለት ይመክረዋል። ምንድን ነው የሚለው? የእግዚአብሔር ኃይል የፍቅርና ራስን የመግዛት መንፈስ በመስጠት ነው እንጂ እኛን የተገናኘን የፍርሃትን መንፈስ በመስጠት አይደለም የተገናኘን። ራስን መግዛት የሚያስችል መንፈስ ነው የሰጠን። ስለዚህ ራሳችንን ስንገዛ እንደ ጳውሎስ ምክር ለጢሞቴዎስ የምንማረው ነገር ምንድን ነው? ራሳችንን መግዛት አቅም ሲሰጠን፣ ፍላጎቶቻችንን መቆጣጠር ስንችል፣ የምንፈልገውን ነገር እንደ እግዚአብሔር ክብር ካልሆነ፣ እንደ እግዚአብሔር ቃል ካልሆነ፣ በተጓዳኝነት ከእግዚአብሔር ጋር እንድንራመድ የማያደርግ ከሆነ፣ ምንም እንኳን ስጋችን የሚፈልገው፣ ምንም እንኳን ፍላጎታችን ከምርጫችን የከበደና ታላቅ ቢሆንም ቅሉ፣ ራሳችንን ስንገዛ ራሳችንን መግዛት ያስቻለን የእግዚአብሔር መንፈስ እንደሆነ እንዳንረሳ ጳውሎስ ይመክራል ለጢሞቴዎስ ባስቀመጠው ነገር ላይ። ስለዚህ ራስን መግዛት አቅም የሚመጣው ከየት ነው ብንል ከእግዚአብሔር መንፈስ ነው። እሱ ካላስቻለን በስተቀር ሰው ከራሱ ራሱን መግዛት እንደማይችል ያረጋግጥልናል። እንግዲህ በጌታችን ምስክርነት ወይም በእስረኛ በእኔ አትፈር፣ ነገር ግን ይላል እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ምክንያቱስ ምንድን ነው ብሎ ይለናል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም ራሱ ደግሞ በሰጠን ጸጋ መጠን ነው እንጂ በራሳችን መጠን አይደለም። እንደዚህ ስናደርግ ሲከናወንልን፣ ሲሳካልን፣ የእግዚአብሔር ቃል ተደማጭነትን ሲያተርፍ ያተረፈው ከራሳችን እውቀትና ከራሳችን አቅም ከራሳችን ስልጣንና ጉልበት የተነሳ አይደለም። ጸጋው ነው በእኛ ውስጥ የሰራው። ስለዚህም ደግሞ ክብሩ ሊገባ፣ ምስጋናው ሊገባው የሚገባው ያ ጸጋ በእኛ ውስጥ ሊሰራ ፈቃደኛ የሆነው ጸጋ ነው። ይህ ጸጋ ደግሞ መቼ ተገለጸ ቢባል አሁን እኔ ስለተናገርኩህ አይደለም ጸጋው የተገለጸው።
መቼ ነው ይላል? ከዘላለም ዘመናት በፊት በክርስቶስ ኢየሱስ የተሰጠ ጸጋ ነው ይላል። ስለዚህ የዛሬው ትምህርታችን በአጠቃላይ የሚያሳስበን ነገር ምንድን ነው? ራስን መግዛት ምን ማለት ነው ብለን ስንል የራሳችን ፍላጎት ቢኖረንም እግዚአብሔር በምርጫ የፈጠረን አምላክ፣ በነጻነት የፈጠረን አምላክ እስራኤልን እንዳለ በፊታችሁ መንገድን አስቀምጣለሁ፣ እሺ ብትሉ ብትታዘዙ በረከትን ትበላላችሁ፣ እምቢ ብትሉ ብታመፁ ግን ሰይፍ ያገኛችኋል ብሎ ነፃዊ ምርጫ እንደሰጠ ዛሬም እግዚአብሔር ይህንን የነፃ ምርጫ ያከብርልናል። ምንም እንኳን ቢያመው መራቃችን መኮብለላችን እንደጠፋው ልጅ ምንም እንኳን ቢያመው የነፃ አምላክ ነውና ነፃነታችንን በሱ ነፃነት ሊጨቁን አይፈልግም የነፃ አምላክ ስለሆነ። ስለዚህም በነፃነት የምንወስደው እምቢተኝነት፣ ለስጋዊ ፍላጎታችን የምንወስደው እምቢተኝነት፣ ለስጋዊ ፍላጎታችን የምናስቀምጠው ተገዳድሮነት፣ ለእግዚአብሔር ፈቃድ ራሳችንን ማስገዛትነት እንደሆነ እናያለን። ራሳችንን እንዴት አድርገን እናስገዛለን? በእግዚአብሔር ፈቃድ። እንዴት አድርገን አቅም ከየት እናገኛለን? ከእግዚአብሔር መንፈስ። ለመቼ ነው የተገለጸው? በክርስቶስ ከዘላለም ዘመናት በፊት። ማን ነው የሚረዳን? ጸጋው ይረዳናል፣ አቅምን ይሰጠናል። ስለዚህ ራሳችንን ልንገዛ ለዚህ ዓለም ምኞትና ፍላጎት ራሳችንን ልንሰጥ እንደማይገባን ቃሉ ይናገራል። ምክንያቱም ምንድን ነው ብንል የሚያብለጨልጭ ነገር ሁሉ ወርቅ ስላልሆነ ዓለም ይሄ አለኝ፣ ይሄ ይጠቅመኛል፣ ደስ ይበል፣ ብላ፣ ጠጣ፣ እርካ፣ ለብዙ ጊዜ የሚሆን ነገር አለ። ተስፋ በሌለው ነገር፣ ባልተጨበጠ ነገር፣ ላማለኝ በሰማይ በሆነ ነገር ስለምን ስለ ወደፊቱ ነገር ትጨነቃለህ? ጊዜ አሁን ነው። አሁን እርካ፣ ብላ፣ ጠጣ፣ ደስ ይበል በምትለው የማባበል ምክሯ ውስጥ ራሳችንን ገዝተን ራሳችንን ገርተን አይደለም፣ የዛሬውን ሳይሆን የወደፊቱን ልመልከት፣ የሚጠቅመውንና ዘላለማዊ ቤቴን ስለምፈልግ ራሴን ልግዛ ብለን ራሳችንን እንድንገዛ መጽሐፍ ቅዱስ ይመክረናል። ይህንን ማድረግ እንድንችል ለእግዚአብሔር ፈቃድና ለእግዚአብሔር ቃል ለመንፈሱ ራሳችንን ማስገዛት እንድንችል እግዚአብሔር በጸጋው ይርዳን። የእግዚአብሔር ቃል ለእኔም ለእናንተም የሚመክረን ባልተገዛ ማንነት ውስጥ እንዳንኖር ነው። ለፈቃዶቻችን ለስጋዊ ምኞቶቻችን ራሳችንን አሳልፈን እንዳንሰጥ ነው። ውጤቱ ሞት ስለሆነ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነው እንደሚለው ሰለሞን በምሳሌ አነጋገሩ መጨረሻችን ጥፋት እንዳይሆንብን ኖረን ኖረን አላወቅኳችሁም ከሚባሉት ወገኖች ራሳችንን እንዳናገኘው ዛሬ ቀን ሳለ ይቅርታ ራሳችንንና ፈቃዳችንን ለመንፈሱና ለቃሉ ለእግዚአብሔር ለአባታችን ማስገዛት እንድንችል እግዚአብሔር ጸጋውን ያብዛልን። ስለነበረን ጊዜና ሰዓት፣ ስለተናገረን ሕያው ቃል፣ ስለመከረን መንፈስ ቅዱስ፣ አብሮነቱ ስላልተለየን ስለ እግዚአብሔር ፍቅር እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ፣ እግዚአብሔር ያለምልምላችሁ፣ ቀናችሁ የተባረከ ይሁን። ስለ እግዚአብሔር ስላስተማረን ቃል እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ጊዜና ሰዓት እንግዲህ በጸሎት ወደ ድምዳሜ እናምጣው። ለእግዚአብሔር ክብር አንገቶቻችንን በያለንበት ዝቅ አድርገን እንጸልይ። በምሕረትና በቸርነትህ ሁል ጊዜ ታማኝ የሆንክ የሰራዊት ጌታ ቅዱስ እግዚአብሔር፣ አንተ አባት ነህ፣ አንተ አፍቃሪ ነህ። ይህንን ፍቅርህን ደግሞ በማድረግ ነው ያሳየህን። ዓለምን ባዶ አድርገህ ዙፋናትን ትተህ ክብርህን ትተህ እንደ ሰው በምስልህ ተገኝተህ መሞት በማይገባ መስቀል ላይ ስለ እኛና ስለ በደላችን ሞተህ የዓለምን ኃጢአት ሁሉ ዋጋ ከፍለህ ምንም ባልሰራኸው ምንም ባላጠፋኸው ጥፋት እንደ በደለኛ ተገኝተህ ባንተ ቁስል ባንተ መገረፍ እኛ ነፃ እንድንወጣ ለሕመማችን ለደዌያችን መፍትሄ እንድናገኝ ስለወደድከን በዘላለማዊ ፍቅርህ እናመሰግንሃለን። መወደድ የማይገባንን መታየት የማይገባንን ቤታችንን ዘላለማዊ ቤታችንን ትተን ለኮበለልን ይጠቅመናል ብለን ወደ ዓለም ለኮበለልን ያለንበት ድረስ መጥተህ ስለፈለግከንና ስላገኘህን እናመሰግንሃለን። በፍቅርህ ገመድ ስለሳብከን፣ ወደ ጉያ ስለከተትከን፣ እንደገና ልጆች ተብለን እንድንጠራ የቆሸሸውን ማንነታችንን በደምህ አጥበህ ንጹሕ ልብስ አልብሰህ አዲስ መጠምጠሚያ አድርገህ ያንተን በጎነት እንድንናገር ወደ ድንቁ ብርሃን ስላመጣህን እናመሰግንሃለን። ዛሬም ጌታችን አምላካችን እግዚአብሔር አምላክ ራሳችንን መግዛት አቅም አጥተን ከሆነ፣ ለፍላጎቶቻችን መገዛት ብቻ ከሆነ ማንነታችን፣ አቅም ስለምትሰጠን ወደ አንተ እንመጣለን። ለፈቃድህ እንድንገዛ፣ ለቃልህ እንድንገዛ፣ እግዚአብሔር መንፈስ ቅዱስ ለአንተ እንድንገዛ እንድንችል ኃይልን ስጠን። አቅም ሁነን፣ ጉልበት ሁነን። ኤሳው ለሆዱ እንደተገዛ፣ ለፍላጎቱ እንደተገዛ፣ ጌታ ሆይ በሚጠፋ ነገር ለሆዳችን እንዳንገዛ እርዳን። ዓለም በብልጭልጭነቷ ብትማርከን ለሚጠፋው ዓለም ራሳችንን እንዳናስገዛው እርዳን። ምርጫችን አንተና አንተ ብቻ ሁን ጌታ ሆይ። በማግኘትም በማጣትም፣ በደስታም በሐዘንም፣ በሕመምም በስቃይም፣ በሁሉም ጊዜ ቢሆን ምርጫችን አንተ እንድትሆን አንተ እርዳን። ዛሬ ሰላም ሳለ፣ ዛሬ ምቹ ጊዜ ሳለ ፈቃዳችንን ለአንተ እናስገዛለን። ምርጫችን ለዘላለም አንተ ሁን ብለናል። እግዚአብሔር ሆይ በዘላለም እጆችህ አጥብቀህ ትይዘን ዘንድ እንዳትለቀን። እኛ ልንለቅህ እንችላለን። እኛ ልንተውህ እንችላለን። እኛ ፊታችንን ልናዞርብህ እንችላለን። እኛ አካባቢውንና ዙሪያችንን ተመልክተን ከእምነት ልንጎድል እንችላለን። አንተ ግን በዘላለማዊ ፍቅርና ሐሳብ የጠራህን አምላክ አትተወንምና እባክህ እግዚአብሔር የዘላለም አባት ሆይ ለፈቃዳችን ሳይሆን ለፈቃድህ መገዛት እንድንችል አንተ እርዳን። ለስጋዊ ምኞታችን፣ ለስጋዊ ሐሳባችን፣ ለስጋዊ ምርጮቻችን አሳልፈህ አትስጠን። ጌታ ሆይ ይህንንም ሰምተህ ስለምታደርግ፣ ምኞቶቻችንን ሳይሆን ምኞትህን ተመልክተህ ሐሳብን ስለምትፈጽምልን እናመሰግንሃለን። ስላስተማርከን ሕያው ቃል ተመስገን። ጊዜውን ሰዓቱን ተረከብ። በሰማነው መኖር እንድንችል ጸጋህ ይርዳን፣ ያግዘን። መንፈስ ቅዱስ ሆይ የማይለየው ማንነት ዛሬም አብሮን ይሁን። ስለ ሕያው ልጅህ ስለ ኢየሱስ ክርስቶስ ስም ብለህ ስማን። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን ጊዜ። እግዚአብሔር የተመሰገነ ይሁን። ስለ ሕያው ቃሉ እግዚአብሔርን እናመሰግናለን። ስለ ተማርን፣ ስላስተማረን እግዚአብሔር ይመስገን። በቀረው ጊዜ ደግሞ እስክንገናኝ ድረስ ካለሁበት ታምራት ኃይሌ ነኝ። ሰላም ክረሙልኝ። እግዚአብሔር ይባርካችሁ እላለሁኝ። ሰላም ሁኑ።